ዜና። በሞዓ ተዋሕዶ የጽንፈኞች ሴራ ታቅዶ በአማራ ክልል መንግስት አምባገነንነት በግዴታ በመደበኛ ትምህርት እንዲሰጥ የተደረገው የግዕዝ ትምህርት ተቃውሞ ገጠመው። የወግ አድራሹ አማራ ክልል ብልጽግና ካድሬ አዲሱን ዓመትን በተለመደው የአውርቶ ከረም ጉዞ እየተጓዘ መሆኑ ታወቀም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ርዕሶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በሞዓ ተዋሕዶ የጽንፈኞች ሴራ ታቅዶ በአማራ ክልል መንግስት አምባገነንነት በግዴታ በመደበኛ ትምህርት እንዲሰጥ የተደረገው የግዕዝ ትምህርት ተቃውሞ ገጠመው። ተናጋሪ ሕዝብ የሌለውንና ከዚህ በፊትም በኢትዮጵያ ምድር ተናጋሪ ሕዝብ ኑሮት የማያውቀውን የቤተ ክርስቲያን ሀብት የሆነውን ግዕዝ ቋንቋን የአማራ ክልል መንግስት ያለምንም ህዝባዊ ምክክር በግድ በመጀመሪያ ደረጃ ትምህርት ቤቶች እንዲሰጥ ወስኖ ስራ ቢጀምርም ከወዲሁ ተቃውሞዎች ገጥመውታል። ሞዓ ተዋሕዶ በተባለው የአማራነትና ተዋሕዶ እምነት ጽንፈኛ ቡድን ታቅዶ የቀረበውን ግዕዝን በአዲሱ ትውልድ በግድም በውድም በማስተማር የቤተ ክርስቲያንንና የሰለሞን ስርወ መንግስት ስርዓትን መልሶ አማራ ብቻ የሚመራውን ሀገር የመፍጠር ቅዠት በቀጥታ የተቀበለው የክልሉ መንግስት በጉዳዩ ላይ ምንም አይነት ህዝባዊ ውይይቶች ሳይደረጉ በጉልበት ለመፈጸም መመሪያ ማውጣቱ አይዘነጋም። ይህን የግዴታ መመሪያ በመቃወም የደሴ ከተማ እስልምና ምክር ቤት ጳጉሜ 5 ቀን 2017 ዓ.ም ደብዳቤ ጽፏል። የደሴ እስልምና ምክር ቤት ለአማራ ክልል መንግስት፣ ለክልሉ ትምህርት ቢሮና ለደሴ ከተማ ትምህርት መምሪያ በጻፈው ደብዳቤም የክልሉ ትምህርት ቢሮ በቀን 13 12ኛ ወር 2017 ዓ.ም በጻፈው ደብዳቤ በአዲሱ የትምህርት ዘመን ግዕዝ ቋንቋ አስገዳጅ በሆነ መንገድ በሁሉም የመጀመሪያ ትምህርት ቤቶች ከሶስተኛ ክፍል ጀምሮ እንዲሰጥ የሰጠው ትዕዛዝ ሙስሊሙን ማህበረሰብ ግምት ውስጥ ያላስገባና ውይይት ያልተደረገበት ከመሆኑም በላይ ህገ መንግስቱ እንዲሰጡ ታሳቢ ካደረጋቸው ትምህርቶች ውስጥ ያልተካተተ በመሆኑ ትምህርቱ እንዲሰጥ ፈቃደኛ አለመሆኑን ገልጿል። የደሴ ከተማ እስልምና ምክር ቤት በጻፈው ደብዳቤ ለተቃውሞ መሰረታዊ ነጥቦች ናቸው ያላቸውን 12 ዝርዝር መቃወሚያዎችን ገልጾ አቅርቧል። ከግዕዝ መንፈሳዊ ቋንቋነት አንጻር ጠንከር ያሉ ተቃውሞዎችን ያነሳው የደሴ እስልምና ምክር ቤት በክልሉ ያሉ ሙስሊሞችም ተቃውሞ ነው የሚሉ ወገኖች የክልሉ መንግስት የትግራይ ክልል ግዕዝን የራሱ ለማድረግ እየሰራ ስለሆነ ሳይቀድመኝ ልቅደም በሚል ደመነፍሳዊ ውሳኔ ነው ግዕዝን በዓለማዊ ትምህርት ያቀረበው ብለዋል። የአማራ ክልል ባለስልጣናት የደመነፍስ ውሳኔ በቅጡ ያልተተነተነና ያልተጠና ለፖለቲካ ፍጆታ ተብሎ የተወሰደ በመሆኑም የሞዓ ተዋሕዶን ጽንፈኛ አካሄድን ተቀብሎ በስውር እየሰራ ነው ተብሏል። ግዕዝ ቋንቋን በአንደኛ ደረጃ ትምህርት ቤቶች እንደ ሁለተኛ ቋንቋ አድርጎ ማስተማሩ ለተማሪዎች የሚሰጣቸው ፋይዳ የለም የሚሉ ወገኖች በበኩላቸው ይልቁንም ተማሪዎች ትምህርታቸውን ጨርሰው መሆን አቋርጠው ለስራ ፍለጋ ወደ አረቡ ዓለም ስለሚሰማሩ አረበኛ ቢማሩ የበለጠ ተጠቃሚ የሆኑ ነበር የሚሉ ወገኖች በርካታ ናቸው። እነ ንጉሥ ኢዛና የቀደመውን ኢትዮጵያ የቋንቋና ባህል ለመድፈቅ ግዕዝ ቋንቋን የቤተ እምነቱና የቤተ መንግስት ቋንቋ ማድረጋቸውን የሚያወሱ አስተያየት ሰጪዎች የግዕዝ ቋንቋን በመደበኛ ትምህርት በግድ መስጠት ሌላ ቅርጽ ያለው ግጭት ክልሉ ላይ እንዲወለድ መስራት ነው ብለዋል። በሌላ በኩል የክልሉ ትምህርት ቢሮ የግዕዝ ትምህርት በሁሉም ትምህርት ቤቶች እንዲሰጥ ወስኖ ትዕዛዝ ከማስተላለፍ ውጭም በሙያው ብቁ የሆነ የሰው ኃይል እንደሌለና ለቋንቋ ማስተማሪያነት የሚያገለግሉ መርጃ መሳሪያዎች በበቂ ሁኔታ እንዳልተዘጋጁ እንዲሁም ለጊዜው ለናሙናነት የቀረቡት ቀጥታ ከእምነቱ ጋር የሚያያዙ መሆናቸው ታውቋል። የወግ አድራሹ የአማራ ክልል ብልጽግና ካድሬ አዲሱን ዓመትን በተለመደው የአውርቶ ከረም ጉዞ እየተጓዘ መሆኑ ታወቀም። የካድሬውን ጥቅምና ደህንነት ከመጠበቅ አልፎ የክልሉን ሕዝብ ሕይወት ለመቀየር አንዳች መሬት የሚነካ ስራ የማይሰራው አውርቶ ከረሙ የአማራ ክልል ብልጽግናም አዲሱን ዓመትም ውይይትና ስልጠና በሚሉ የካድሬው ልማዳዊ በሽታዎች ጀምሮታል። ሲሰበሰቡና ሚዲያ ላይ ሲወጡ ከአቅማቸው በላይ የማይመጥን መሪ ቃል ይዘው የሚጀምሩት ግማሽ ብልጽግና ግማሽ ፋኖ የሆኑት የሁለት ጌታ ካድሬዎች ሰሞኑን ኢትዮጵያን ወደ ተምሳሌት ሀገርነት እንቀይራታለን በሚል መሪ ቃል የተለመደውን ድስኩር ቀጥለውታል። በየወረዳውና በየዞኑ ለህሊናቸው ሳይሆን ላበላቸውና ለካድሬነት ልዩ ጥቅማቸው እየተሰበሰቡ ሁሉንም አጀንዳ በተለመደው የካድሬነት መንገድ በመወያየት ለህዝብ ጠብ የማይል ስልጠናዎችን የሚወስዱትና ስልጠናን ወይም ስብሰባን ጀምሮ ማጠናቀቅ በራሱ ትልቅ ድል እንደሆነ አድርገው እየዘገቡት ይገኛሉ። ስልጠና አሰልጣኞች አቅም፣ የክህሎት፣ የተግባርና የጸባይ ለውጥ ፈጥረው የህዝቡን ወይም የአገልግሎት ተጠቃሚውን ኑሮ ማሻሻል ላይ ታለመ እንጂ ካድሬው እየተሰበሰበ አበል የሚለቅምበት መሆን የለበትም የሚሉ ወገኖች ካድሬው ከስልጠናው መልስ በመጣው አዎንታዊ ለውጥ እየተመዘነ የማጥራት ስራ ካልተሰራ አገሪቱ የካድሬ ማድለቢያ ማዕከል እንደሆነች መዝለቋ ግድ ነው ሲሉ አስተያየት ሰጥተዋል። የክልሉ ብልጽግና ካድሬዎች አስበውና አቅደው ስለማይሰሩ በፌዴራል ደረጃ ያለው አለቃቸው የሆነ አጀንዳ ሲሰጣቸው የማይገናኝ ስራ እየሰሩ የህዝብ መሳቂያ ሆነዋል የሚሉ አካላት በበኩላቸው የእመርታ ቀን በተባለው ጳጉሜ 3 ቀን ድንች ቀቅሎ በትልልቅ ሞሰብ ካድሬዎችንና የማህበረሰብ መሪዎችን ሲያበላ የዋለው የጭልጋ ወረዳ ካድሬ ለዚህ ጥሩ ማሳያ ነው ብለዋል። ድንች ቀቅሎ ፎቶ እየተነሳ በኮሚኒኬሽን የፌስቡክ ገጹ የሚያጥለቀልቀው ካድሬ ተሰብስቦ ድንች መመገብ እምርታ ለዘላቂ ከፍታ ከሚለው መሪ ቃል ጋር እንዴት እንደሚዛመድ ማስረዳት አይችልም። ደግሞስ ድንች ቀቅሎ መብላት ከጥንት የነበረ ባህላዊ አሰራር እንጂ አዲስ ቴክኖሎጂ ስላልሆነ ምን ሊያስተምሩ ነበር የድንች ፎቶ የለቀቁልን ሲሉ በርካቶች ጠይቀዋል።
በዘመነ ብልጽግና የካድሬ ግምገማና ቁጥጥር የሚባል ነገር ስለሌለ ዓመት እስከ ዓመት ለህዝብ ጠብ የሚል አንዳች ስራ ሳይሰሩ የደንቡን በማድረስ የሀገሪቱን ለውጥ ቁልቁል እየጎተቱት ይገኛሉ ተብሏል። የቻይናን አብዮት እውን ያደረጉት ካድሬዎች በመሆናቸው ካድሬ ለውጥ ፈላጊና አዲስ አሰራር ፈጥሮ የህዝቡን ኑሮ የሚያሻሽል የሚል ነባር ስምና ዝና ቢኖረውም በዚህ ዘመን ያለው ካድሬ ግን ህዝብ እንዳይቀየር የሚያፍን ብቻ ነው ሲሉ በርካቶች ይገልጻሉ። በተባበረ ክንዱ በክልሉ የህግ የበላይነት እንዳይኖር ተግቶ የሰራውና ክልሉን ወደ ሲኦልነት የቀየረው የብልጽግና ካድሬዎች ስብስብ አሁንም እየሰራው ያለው ዕለት ተግባሩ የተፈጠረው ስርዓት አልበኝነትና ውንብድና ተጠናክሮ እንዲቀጥል የሚያደርግ ነው ተብሏል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።